ሰላም ሰላም የእዮሃ ሚዲያ ተከታታዮቻችን፣ ዛሬ በእዮሃ ሚዲያ የምንቃኘው የመኪና ሽያጭ ዋጋ እና የመኪና አይነቶችን በተለያዩ የመኪና መሸጫ ቦታዎች ተገኝተን ይዘንላችሁ ቀርበናል። አሁን በዚህ ሰዓት የምንገኘው ድሬ የመኪና መሸጫ ግቢ ውስጥ ነው። አብራችሁን ቆዩ። አሁን የምንገኘው በድሬ የመኪና መሸጫ ግቢ ውስጥ ነው። እንግዲህ የድሬ መኪና መሸጫ የመኪኖቹን አይነት ዋጋውን ልንጠይቅህ ፈቃደኛ ስለሆንክ እናመሰግናለን።
ችግር የለውም። እኔም አመሰግናለሁ። ድሬ መኪና መሸጫ ነው እና የሚገኝበት ቦታ ደግሞ አዲስ አበባ አፍሪካ ህብረት ብስራት ኤፍኤም ፊት ለፊት ነው የሚገኘው።
የመኪኖቹን አይነት ከመጀመራችን በፊት ገዢ መኪና ሊገዛ ሲመጣ ምን ምን ነገር ማየት መቻል አለበት?
ያው አንድ ሰው መኪና ፈልጎ ሲመጣ መጀመሪያ ያው ፍላጎቱን ይነግረናል። የሚፈልገውን color ምን ምን የተለያየ አይነት ነው color፣ የመኪናውን አይነት ሞዴል ምናምን ነው የሚያየው መጀመሪያ። እዛ ያው ዋጋ አለ። በዋጋ ልክ ስንስማማ ለፍተሻ ይወጣል ማለት ነው መኪናው። እነሱ ደግሞ የራሳቸው መካኒኮች ጋር ወስደው ያለውን ነገር ያሳያሉ። ወጪ ካለው በወጪው ድርድር share እንደራረጋለን። ያው ልክ ስንስማማ መኪናውን ይወስዱታል ማለት ነው። በዚህ መንገድ ነው የምንገበያየው።
እናንተ የምትሸጡት መኪና አብዛኛውን ጊዜ ምን አይነት መኪና ነው?
እኛ ጋር ያሉት በብዛት ቪትስ እና ኮሮላዎች ናቸው ያሉት። እና ያው ሰዎቹ ደግሞ ሲመጡ ያው የራሳቸው ምርጫ አላቸው። የ color ምርጫ silver እና እርሳስ color ነው በብዛት የሚፈልጉት። ያው በሚፈልጉት ሞዴል እናሳያቸዋለን፣ አይተን ይወስዳሉ ማለት ነው።
አብዛኛውን color ምን አይነት color ነው የሚጠቀሙት?
Silver እና እርሳስ color ነው ተፈላጊ።
እርሳስ color እና silver color መኪኖች ከሌሎች ተመሳሳይ መኪኖች በ color ኣቸው ምክንያት ይወደዳሉ። እርሳስ color ከ silver ኡ ጋር ያለው የዋጋ ልዩነትስ?
ያው የዋጋ ልዩነት እነሱ እርሳስ color እና silver ኡ ያን ያህል አይራራቁም። ግን ከሌሎች መኪና ጋር አሁን ለምሳሌ ቪትስ silver እና ቪትስ አሁን ሌላ ጥቁር ምናምን ብትገዛ አሁን ቢያንስ የአንድ የ30 የ40 ሺህ ብር ልዩነት አላቸው ሁለቱም ማለት ነው። በ color ብቻ የ30 የ40 ሺህ ብር ልዩነት ይመጣል።
Color ኡ ለምንድን ነው?
ያው color ኡ የሚፈለገው እንትን ናቸው፣ ቻይ ናቸው። አሁን ለምሳሌ ትንሽ ነገር ቢጫጫር እንዲህ ጥቁር መኪና ላይ ነጭ መኪና ላይ ምናምን ግልጽ ነው የሚሆነው፣ ወዲያው ነው የምታየው ማለት ነው። እነዚህ ግን ይችላሉ፣ ይሸፍናል፣ ይደብቃሉ እንትኑ ማለት ነው። በዛ ምክንያት ያው ተፈላጊ ናቸው መኪናዎቹ።
አውቶማቲክ እና manual አብዛኛው የሚሸጠው የትኛው?
የሚሸጡት አሁን አውቶማቲኮች ናቸው የሚሸጡት።
Manual ም አላችሁ?
Manual ም አለ፣ ግን ያው በብዛት ሰው የሚፈልገው አውቶማቲኮችን ነው።
አሁን እስኪ አንዳንድ መኪኖችን ውስጣቸውን እያሳየህን እንዲሁም ዋጋቸውን ሁኔታ እየነገርከን አብረን ማየት እንችላለን?
እንችላለን።
እንቃኝ።
ችግር የለውም። አዎ። ያው ይችኛዋ ቪትስ ነች። ሞዴላቸው 2001 ሞዴል ነው። ያው ሰው መጥቶ የሚያየው በብዛት dashboard ኡን ያያል፣ ወንበሩ ምናምን ሁሉንም ነገር ያየውና ኮፈን ከፍቶ ደግሞ ሞተሮቹን ያያል። ያው የሞተሩን ጥራት ሞተር ይፍታ ይፍታ መፈታት አለመፈታቱ ምናምን ያያል። ያው body ውን ያያል፣ ግጭት እና ሻንሲም ያያል። ያው ሞተሮቹ ያዩታል፣ ሞተር መፍታት አለመፍታቱ፣ ዘይት leakage አለው የለውም፣ እሱን እሱን ያያሉ። እዛ እነሱ የሚያውቁትን ነገር ካዩ በኋላ ሻንሲ ምናምን ካዩ በኋላ ያው ሌላውን ለመካኒክ ነው የሚያሳዩት፣ ለፍተሻ ይወጣሉ ማለት ነው። የራሳቸው መካኒክ እዛ ያሳያሉ። ከኋላም አለ ሻንሲ ምናምን እንደዛም ያሉ፣ ከፊትና ከኋላ ሻንሲ ያሉ፣ body ግጭት፣ ቀለም መደረብ አለመደረቡን ምናምን ያያሉ። እዛ ያው ከእነሱ በላይ የሆነውን አሳይተው ይወስዳሉ ማለት ነው።
ምን መኪና ነች?
ቪትስ ነች፣ 2001 ሞዴል ነው።
ዋጋው ስንት ነው?
ይሄ አሁን እኛ ጋር 4.90 ነው።
የ2001 ሞዴል ቪትስ ነው።
2001 ሞዴል 4.90።
4.90 ነው።
ያው እነዚህ ኮምፓክቶች ናቸው። 2010 ሞዴል ነው። ያው ይህን ይመስላል።
ዋጋው ስንት ነው?
ይሄኛው 580 ነው። 2010 ሞዴል ነው። ይሄኛው ደግሞ ዶልፊን ነው። ያው 2008 ሞዴል ነው። Minivan ነው። ያው ለትራንስፖርት ነው ሰው አብዛኛውን ጊዜ የሚገዛው ማለት ነው። እና ይሄኛውም አለ የ2008 ሞዴል ነው።
ዋጋው ስንት ነው?
ዋጋው 1,100,000 ብር ነው።
ሞዴሉ?
ሞዴሉ 2008 ሞዴል ነው እና D4D ሞተር ነው። Turbo charge ነው። ይህን ይመስላል። ይሄ
ተመልካቾቻችን፣ በድሬ የመኪና መሸጫ ግቢ ውስጥ ያደረግነው ቆይታ ይህን ይመስል ነበር። አሁን የምንገኝበት የመኪና መሸጫ ድርጅት ስሙ ማን ይባላል?
ስሙ ጸበሉ ተክሌ ይባላል። ሳር ቤት አደባባይ ኦሮሚያ ቢሮ ወረድ ብለህ እዛ መሀል ላይ ይገኛል። ማሞካቻ ፊት ለፊት።
ሰዎች ወደ ድርጅታችሁ ሲመጡ መጀመሪያ ማወቅ ያለባቸው ነገር ምንድን ነው?
መኪና ያው የሚፈልጉትን መኪና አስበው ነው የሚመጡት። መጀመሪያ ሲጀመር አስበው ይመጣሉ። እዚህ አስበው የመጡትንም ሳይሆን እኛ ጋር አሁን የተለያዩ መኪኖች አሉ እዚህ ማለት ነው። የተለያዩ መኪኖች አሉ። ከነዛ መርጠው እኛም የምንጋፋፋቸው ነገር ይኖራል። ይሄ ጥሩ ነው፣ ይሄ ጥሩ ነው በሚል ማለት ነው። አስበው የመጡትን ሰው ሌላም የሚገዙበት አጋጣሚ አለ።
አብዛኛውን ጊዜ የሚሸጠው መኪና ወይም ሰዎች ሊገዙ የሚችሉት መኪና ምን አይነት መኪና ነው?
ያው እንደ አቅማቸው ነው። እኛ አሁን ብዙ ጊዜ የምንሸጠው እነዚህ RAV4 እና ፒካፖችን ነው ብዙ የምንሸጠው እዚህ ማለት ነው ግቢያችን ውስጥ። ግን ያው ሰው እንደ አቅሙ ነው የሚገዛው። አነስተኛ መኪና የሚፈልግ ይመጣል አለን። ያው በዚህ በኩል አነስተኛ መኪና፣ በዚህኛው በኩል ደግሞ ትላልቅ መኪኖች አሉ፣ አቅም ያላቸው ከፍ ያሉ ማለት ነው።
ሰዎች ብዙ ጊዜ የሚመርጡት color ምን አይነት ነው? የመኪና color?
የመኪና color ያው እንደ ሰው ምርጫ ነው። እንደ ሰው ምርጫ ነው። ብዙ ጊዜ አሁን በእነዚህ በቪትስ ካየሃቸው እነዚህ gray መኪኖችን ይመርጣሉ። በቪትስ መኪና።
ለምን?
ያው የደላላ ንግግር ነው። በቃ ይሄ color ይሻላል፣ ይሄ color ይሻላል ስለሚሉ።
የ color ኡ ልዩነት የዋጋ ልዩነት ያመጣል?
አለው፣ የዋጋ ልዩነት አለው። አሁን ለምሳሌ silver እና gray ውን ብታየው ማለት ነው፣ gray ው ከ silver ኡ ይጨምራል የተወሰነ ብር ማለት ነው። ግን ምንም እዛም ለነገሩ ግዢ ላይ የተወሰነ ልዩነት አለው እንጂ ቀረጥ ላይ ምናምን የተለየ ነገር የለም።
Gray ውና silver ኡ ከሌሎቹ ዋጋቸው ከፍ ይላል።
Gray ው ከፍ ይላል፣ ከ silver ኡ gray ው ከፍ ይላል።
እሺ፣ መኪኖቹን መቃኘት እንችላለን?
ይቻላል፣ ይቻላል።
አሁን ስለዚህ መኪና እስኪ መኪናው ምንድን ነው?
ይሄ አሁን ቪትስ ነው። 2004 ሞዴል ነው።
እሺ።
ቪትስ ነው። 2004 ሞዴል ነው ሞዴሏ ማለት ነው። አራት ሲሊንደር የሚባል ነው። እነዛ compact ናቸው። አሁን gray ያልኩ እነዛ compact ናቸው። ሶስት ሲሊንደሮች ናቸው። ይሄ ቪትስ ነው። 2004 ሞዴል ነው።
ዋጋው ስንት ነው?
ይሄ እስከ 550 ሺህ ብር።
550 ሺህ ብር። እስኪ አሁን ይሄን መሀል ያለውን መኪና።
RAV4 ነው፣ ይቻላል። 2016 ሞዴል RAV4 ነው።
መኪናው ምንድን ነው? 2016 ሞዴል።
2016 ሞዴል ነው።
ዋጋው ስንት ነው?
2 ሚሊዮን 600 ሺህ ብር።
2 ሚሊዮን 600 ሺህ ብር። ሌሎች መኪኖችን ማየት እንችላለን?
ይቻላል።
ሌሎች መኪኖች ይሄ ኮሮላ 2007 ሞዴል ነው።
ኮሮላ 2007 ሞዴል ነው።
ዋጋው ስንት ነው?
ይሄ 900 ሺህ ብር ነው። 2007 ሞዴል ነው። መሪ ያልዞረ ነው።
መሪ ዞሮስ?
መሪ ያልዞረ 900 ሺህ ብር ይሄ ማለት ነው። መሪ የዞረ እስከ 800 ሺህ ብር።
Difference አለው ማለት ነው።
Difference አለው።
አብዛኛው ሰው እዚህ ግቢ ሲመጣ እናንተ እንደ ባለሙያነታችሁ ምን ትመክሩታላችሁ?
እኛ የተሻለው መኪና ምን መሰለ፣ አሁን መሪ ያልዞረ መኪና የሚባለው ማለት ነው ተነድተው ነው የሚመጡት ነው የሚሉት አሁን ሰው እዚህ ማለት ነው። መሪ የዞሩት መኪና ግን ከጃፓን ዱባይ፣ ከዱባይ አዲስ አበባ ነው የሚመጡት። አይነዱም መኪኖቹ እና ንጹህ ናቸው መሪ የዞሩት መኪኖች ማለት ነው። እንዲህ ስታያቸው physically ምናምን በጣም ቆንጆ ናቸው። እነዚህ ግን አረብ ሀገር ላይ ታክሲ ላይ ታክሲ ይነዳሉ ተብሎ ስለሚወራ ሰው እነዛን ይመርጣል እንጂ የተሻለው መኪና ይሄ ነው፣ ያልዞረው ነው የተሻለው።
ተመልካቾቻችን፣ አሁን የምንገኘው በጸበሉ ተክሌ መኪና አስመጪ ድርጅት ውስጥ ነው። ስለነበረን ቆይታ እናመሰግናለን። መልካም ቆይታ። አሁን የምንገኘው አምስተርዳም የመኪና አስመጪ ድርጅት ውስጥ ነው። ምን አይነት መኪናዎች በዚህ ድርጅት እንደሚመጡ፣ የመኪኖቹን ዋጋና አንዳንድ ጥያቄዎችን ከድርጅቱ ሰራተኛ ጋር ያደረግነውን ውይይት ይዘንላችሁ ቀርበናል። ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል?
ሰይድ እባላለሁ።
ይሄ አምስተርዳም የመኪና አስመጪ ድርጅት የት አካባቢ ነው የሚገኘው?
ከቄራ ወደ ሳር ቤት ስትመጣ ኦሮሚያ ቢሮዎችን እንደጨረስክ በቀኝ በኩል ይገኛል።
ግቢ ውስጥ አንዳንድ መኪኖችን እያየን ነውና አንድ ገዢ መኪና ለመግዛት ከመምጣቱ በፊት ወይም መኪና ሊገዛ ሲመጣ ምን ምን ነገር ማየት መቻል አለበት?
ማወቅ ያለባቸው መጀመሪያ ስለሚገዙት መኪና መረጃ ሊኖራቸው ይገባል። ከዛ በተረፈ ሲመጡ የራሳቸው ፍላጎት ነው፣ color ማየት፣ ዋጋ እንደ color ኡና እንደ ሞዴሉ ዋጋ የተለያየ ስለሆነ የሚገዙትን መኪና መጀመሪያ ጠንቅቆ ማወቅ አለባቸው፣ ምን አይነት መኪና መግዛት እንዳለባቸው ማለት ነው። ከዛ በኋላ ማወቅ ያለባቸው ስለ መኪናው ትንሽ hint ሊኖራቸው ይገባል። Body ውን የማየት፣ የጨው ደረጃውን የማየት፣ ጨው አለው ይባላል። የ Europe መኪና በብዛት እና የሚታየው ነገሩ ጨው ነው። ጨው ምን ያህል ደረጃ አለው የምለውን፣ body ው ላይ ምን ያህል ግጭት አለው፣ ምን ተጎዳ የምለውን ነገር ማየት መቻል አለባቸው እላለሁ።
የትኛው የመኪና color ተፈላጊ ነው?
በብዛት በ silver ያለው መኪኖች ይፈለጋሉ። Silver፣ ካኪ እነዚህ color ኦች አሉ በብዛት ይፈለጋሉ።
Silver እና ካኪ ከሌሎች መኪኖች ያለው የዋጋ ልዩነት?
ትንሽ የዋጋ ልዩነት አለ።
ከስንት እስከ ስንት?
20፣ 30።
አንዳንድ መኪኖችን መጎብኘት እንችላለን። ግቢ ውስጥ መኪኖች ይታዩኛልና።
አዎ ይቻላል። ይሄ ኮሮላ መሪ የዞረ ኮሮላ ይባላል። በእርግጥ አንዳንድ የዞሩና ያልዞሩ መኪኖች አሉ። ይሄ መሪ የዞረ መኪና ነው። ካኪ color ነው። Color ኡ የሚፈለግ color ነው። ሞዴሉ 2007፣ ዋጋ 9 አካባቢ፣ 9 ነው።
ዋጋው ስንት ነው?
900 ሺህ።
ተመሳሳይ ናቸው እነዚህ መኪኖች?
እነዚህ ተመሳሳይ ናቸው።
ዋጋቸውም ተመሳሳይ ነው?
ተመሳሳይ ነው ዋጋቸው። ያልዞረ ትንሽ ከፍ ይላል።
ስንት ነው?
950።
መሪ ያልዞረ 950 ነው። በተመሳሳይ እንትን ሆኖ ማለት ነው።
በተመሳሳይ እንትን ሆኖ ሞዴል ሆኖ ማለት ነው። 2007 ነው ማለት ነው።
እሺ፣ እቺኛዋስ መኪና?
እቺ መኪና ያሪስ ትባላለች። የ Europe መሪ ያልዞረ፣ ሞዴሉ 2006።
ሞዴሉ ስንት ነው?
2006።
ዋጋው ስንት ነው?
ዋጋው 6።
6 ነው የሚባለው። ይሄኛው መኪናስ ምንድን ነው የሚባለው መኪናው?
ይሄ D4D በአዲሱ body ይባላል። ዶልፊን።
እሺ።
2010 ነው። ዋጋው ከ1.3 በላይ ነው።
ከ1 ሚሊዮን 300 ሺህ በላይ ነው ዋጋው። ሞዴሉ የስንት ነው?
2010።
የ2010 ሞዴል።
10፣ 11 እንደዚህ ነው።
እሺ፣ ይሄኛውስ መኪና?
ይሄ የድሮ የለጠፈ እዚህ ሀገር ውስጥ የተነዳ መኪና ነው።
እሺ።
1HZ ይባላል አንግቤዝ። ዋጋው አንድ ነጥብ ከምናምን ሁለት አካባቢ።
1.2 ነው ዋጋው። እቺ መኪናስ?
እቺ መኪና double ገቢና ነች እንደምታያት።
Double ገቢና። እሺ።
Double ገቢና ነው። 2005 ሞዴል ነው። ዋጋው 1.2 እንላለን።
ዋጋው 1.2።
ሀገር ውስጥ የተነዳ ነው። ታርጋ አለው።
አገር ውስጥ የተነዳ ነው። Okay።
እንደውም ኮድ 3 የነበረ ወደ 2 የቀየረ ማለት ከቀረጥ ነፃ ገብቶ ቀረጡን ጨርሶ ነፃ ሲሆን ወደ ኮድ 2 የገባ ማለት ነው።
እናመሰግናለን።
በጣም አመሰግናለሁ።
ተመልካቾቻችን፣ በአምስተርዳም የመኪና መሸጫ ግቢ ውስጥ ያደረግነው ቆይታ ይህን ይመስል ነበር።